ትላንት የተንቢ እንግዲህ live ላይ የመዳም ቅመሞችን ስትወቅጥ ስትረግጣቸው ነበረና ዛሬ እነሱ ደግሞ በተራቸው እየረገጧት ነው የዋሉት። እንደውም ደግሞ subscribe ኣቸውን እያነሱ ነው። ከእሷም ላይ ከወንድሞቿም ላይ subscribe እያነሱ ነው ማለት ነው። እውነት ለመናገር ያው የተንቢ አጥፍታለች፣ ስህተት ነው የሰራችው። ነገር ግን እድል ልንሰጣት ይገባል ማለት ነው። የይቅርታ ጊዜ ልንሰጣት ይገባል። ሀታ እኮ አንደኛው ቪዲዮ እንትን ላይ ከ live ላይ ሁላ ሳትወጣ ነበረና subscribe ዋን ስታነሱ የነበረው። እኔ ግን እንደኔ ልክ ነን ብዬ አላስብም ማለት ነው። ይቅርታ ትጠይቃለች፣ ትመለሳለች። ግን የይቅርታ ጊዜ ልንሰጣት ይገባል ማለት ነው። በአንድ ቀን ማታ ተሳድባ ዛሬ subscribe ማንሳት ተገቢም አይደለም፣ ከእሷም ከወንድሞቿም ላይ ማለት ነው። እንደኔ የሆነ ይቅርታ የምጠይቅበትን ጊዜ ብንሰጣት፣ ሰው እኮ የሰው ልጅ ይሳሳታል። ለዛውም ደግሞ እኛው ጎበዝ ነሽ፣ አንበሳ ነሽ፣ ጀግና ነሽ እያልን፣ ያለ ጀግንነቷ ጀግና ነሽ እያልን፣ ያለ አንበሳነቷ አንበሳ ነሽ እያልን አናታችን ላይ ሰቅለናት እኛው ነን መንገድ ያሳትናት ማለት ነው። ስለዚህ ይቅርታ የምትጠይቅበትን ጊዜ ብንሰጣት subscribe ባታነሱ ባይ ነኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላህ፣ እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። ያው የተንቢ ማለት ነው፣ የተንቢን አስመልክቶ ነው። ትላንትና live ላይ ስትረግጠን ስትወቅጠን ስትሰድበን ነበረና አንዳንድ ጊዜ ያው ይበለን ስራችን ነው፣ እኛኑ ነው። እኛ ራሳችን አሳድገን፣ እኛ ራሳችን ከፍ ከፍ አድርገን፣ እኛ የተንቢ ጀግና፣ የተንቢ አንበሳ፣ የተንቢ የሌላትን ነገር ሰጥተን አናታችን ላይ ስለሰቀልናት ትናንትና ሞልጭ ያሰደበችን ማለት ነው። እናም ያው እንደዚህ እናንተ ማትረቡ፣ እናንተ talent የሌላችሁ፣ እናንተ እንደዚህ እኛንም ሆነ ባለትዳር የሆኑት ያገቡት ወልደው ሀገር ልጅ የላኩትንም ጭምር ስትሳደብ ነው ያደረችው ማለት ነው። ማታ ማንን ስሜታዊ አድርጓት እንደሆነ የማን ቁጭት እንደሆነ አላውቅም። በእኛ ላይ ያራገፈችብን ማለት ነው። እኔ በጣም ነው ያናደደችኝ ማታ፣ እውነት ለመናገር በጣም ነው የተናደድኩት። ቢገባት እኛም እኛ ለእሷም ሆነ ለቤተሰቦቿም ለወንድሞቿም የመለወጫቸው ሰበቦች እኛ ተመልካቾች ነበርም ማለት ነው። ተመልካች ክቡር ነው። ግን እሷ ስትሳደብ አደረች። ያሳዝናል፣ በጣም ያሳዝናል። እንዲህ እንዲህ ነው በቃ የምታስቡት። በብር ሰው በብሩ ማሰብ ሲጀምር ይወርዳል። በአይምሮ ሳይሆን በብሩ ማሰብ ሲጀምር፣ በገንዘቡ መመካት ሲጀምር ልክ እንደዚች ነው የሚወርደው ማለት ነው። እና በጣም ያስጠላል እውነት ለመናገር። ብዙ ልጆች ማታ እንደውም እኔ live ላይ ገብቼ ሁላ ተሰቅለው ሲናገሩ ነበረ። አንዲት ልጅ እንደው እኔ ወልጄ ልክ ያለው ሀገር እንደዛ እንደዛ ስትናገር በጣም ነው ያለቀስኩት፣ በጣም ነው የተሰማኝ አለች ማለት ነው። ለምንድን ነው እህቶቻችን ልባቸውን የምንሰብረው? አግብተው የላኩት እሰይ እንኳን አገቡ እና እንደሷ ቆሞ መቅረት አለባቸው ነው? ለምን? የሁላችንም አስተያየት የሁላችንም አረዳድ መንገዶች ይለያሉ ማለት ነው። አንዳንዱ እሷ በቃ አላገባም ብር ሰራለሁኝ ብላ ዱንያ እየሰበሰበች ነው ያለችው አይደል? አግብተው የወለዱት ብቻ በዝሙት ብቻ በዚና አይሁን እንጂ በስነ ስርዓት ትዳር መስርተው የወለዱ ልጆች ለምን ይሳደባሉ? ልጅ በካርቶን ነው የላካችሁት፣ ካርጎ ነው የተደረገው፣ እንደዚህ እያሉ እንደዚህ እንደዚህ እያሉ እንደገና ደግሞ በቃ በጣም ስትሰድባቸው ነበረ እና ልጅ የሚልኩትንም ጭምር ማለት ነው። እንኳንም ላኩ። የአፋዳ ቻይ አትባይ፣ የቀለባቸው ቻይ አትባይ፣ ልብስ ማልበሻ ወይም የልብስ አምጪ አትባይ። እነሱ ናቸው ተጎዱም እንትንም አሉ የሚያሳድጉት እናት ካለ አባት ያሳድጓቸዋል ማለት ነው። የማንም ልጅ አሳድጌ አልተባልሽም ማለት ነው። ስለዚህ ምን አገባሽ? ለምን ያልበላሽን ታኪያለሽ? ለምን እዚህ ሀገር እህቶቼ አትስሙ። ጥሩ ጥሩ ወንድ ጥሩ ትዳር ካገኛችሁ አግቡ ማለት ነው። አግቡ፣ ውለዱ። የሚያሳድገው አላህ ነው። የእናንተም ሪዝቅ ባላህ እጅ ነው፣ የልጁም ሪዝቅ ባላህ እጅ ነው ማለት ነው። አሳድጌ የተባለች ይመስል ተንጨረጨረች ማለት ነው። እናቶቻቸውና አባቶቻቸው ለፍተው እዚህ ገንዘብ እየላኩ ትምህርት ቤት እያሉ ልብስ እያለበሱ የሚያስተምሩ የሚያሳድጉ እነሱ፣ የሚያስተምሩ እነሱ። አሳድጌ የተባለች ያህል በዚህ መጠን መናገር አልነበረባትም ማለት ነው። ማታ በጣም ነው አፏን የከፈተችው እውነት ለመናገር እና ሂዳያውን ይስጣት፣ ሌላ ምንም አልልም። እናንተም ቢሆን ያው commentator ኦችም ያው comment መስጫ ቦታ ዘግተዋለች። ስድቡ በዝቶባት ነው ማለት ነው። ዛሬ ትገባለች ወይ ነገ ወይ ቪዲዮ ትሰራለች፣ ይቅርታ ትጠይቃለች። እና የይቅርታ ጊዜ ልንሰጣት ይገባል። Subscribe ኡን አታንሱባት ማለት ነው። እኛ እንደሱ አይደለንም። እኛ እንደሱ አይደለንም። እኛ መልካሞች ነን። ማንም ሰው አሳድገናል። ይሄ የመጣ ሁሉ እኛ ራስ በራሳችን እንጂ እኮ ማናድገው የማንደጋገፈው ሁሉንም ሰው እያሳደግን እኮ ነው። ሁሉንም ሰው እየረዳን ነው። እና አንዳንዶቻችሁም እንዳለችው በቃ ከእናንተ በላይ ደሞዝ ለሚከፈል ሰው አትስጡ። እኔ እነዚህ የሚሰጡት ልጆች ራሱ ጥሩ ደረጃ ላይ ያሉ፣ ጥሩ ስራ ቦታ፣ ምንም እንኳን የመዳም ቅመሞች ቢሆኑ ጥሩ ቦታ የያዙ ሊሆኑ ይችላሉ እንጂ መቼም እንደኛ መዳም ቤት ሆነው የመዳም ሽንት ቤት እያጠቡ የወር ደሞዛቸው ብቻ፣ ሌላ ገቢ የሌላቸው የወር ደሞዛቸውን ብቻ የሚጠብቁ ተርፏቸው የሚሰጡ አይመስለኝም ማለት ነው። እዚህ እኮ ሚዲያ ላይ እዚህ የምናየው ሰው ሁሉ አንድ አይነት ህይወት አይደለም ሊኖር የሚችለው። የተሻለ ገቢ ያለው፣ የተሻለ ስራ ያለው ሊኖር ይችላል። እነዛ ደግሞ ለሚወዱት ለሚያደንቁት የሆነ በቃ በርታ መበያ ማለት ነው፣ ማበርታቻ የሆነ ነገር ልብስ ቢገዛላቸው፣ ጫማ ቢገዛላቸው ምን ችግር አለው? ካለው ሰው ይስጥ። መቼም በጣም እንትን ብሎ እየተጎዳ፣ በጣም መጥፎ ህይወት ውስጥ እየኖረ፣ መዳም እየበደለችው፣ የመዳም ስራ አናቱ ላይ ወጥቶ፣ በዚህ በበረሃ በዚህ ፀሐይ እየሰራ እኔ ለጠገብ YouTuber የሚሰጥ ሰው ያለ አይመስለኝም ማለት ነው። ያን ያክል ጅልም ያለ አይመስለኝም። ምናልባት ጥሩ ቦታ ያሉ ሰዎች ይሆናሉ እየረዱ ያሉት፣ እንደዛ ብዬ ነው የማስበው። እኔ እናንተ እንኳን ለሰው ለራሴ እንትን አላልኩም ማለት ነው። እውነት ለመናገር ራሴ ራሴ ቀዳዳዎች አልደፈም ብለውኛል። ሀገሬ መግባት እፈልጋለሁ። ቤተሰቦቼ ናፍቀውኛል። እናቴ ናፍቃኛለች። እናቴ ነይ ልይሽ እያለች ነው። በቃ ስልክ መደወል ሁላ ነይ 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 ስለሚሉኝ ስልክ መደወል ሁላ ቀንሻለሁ ማለት ነው። ወንድሞቼም አባቴም እንሽ ነይ ነው የሚሉት ማለት ነው። አስራ ምናምን አመት ሰው ሀገር ነው ያለ ነው። ለራሳችን እንትኑ ቀዳዳው መድፈን አንዱ ስንለው አንዱ፣ አንዱ ስንለው አንዱ፣ አንዱ ስንለው አንዱ፣ የራሳችን ቀዳዳ መድፈን አቅቶናል። አይደለም ለ YouTuber ልብስ ግዛ፣ ጫማ ግዛ ብለን ልንሰጥ ማለት ነው። አይደለም ለ YouTuber እንደዚህ እንደዚህ አድርግ ለማለት ይቅርና ማለት ነው። ሁሉም ሰው ያለበትን ያውቃል። ሁሉም ሰው የራሱን ኡዙር ያውቃል። በቃ ማለት ነው። ሰጣችሁ እናንተ ጅሎች፣ እናንተ እንከፎች፣ እናንተ እንደዚህ ብሎ ስድብ አያስፈልገውም። ሁላችንም የራሳችን አስለን ሕፃን የለም አረብ ሀገር፣ ሁላችንም ከ18 እና ከ20 ዓመት በላይ ያለ ነው ያለው ማለት ነው። ለማን ነው የምትመክረው? አንዳንድ የስራ idea ትስጥ። ምክንያቱም ብዙ ሰው ስለሚከተላት ስለሚያደምጣት፣ እንደዚህ እንደዚህ ብትሰሩ ያዋጣቸዋል፣ እንደዚህ አይነት ቦታ ብትከፍቱ ያዋጣቸዋል። ካላት የስራ ልምድ ልምዷን ብታካፍለን ይሄ ጥሩ። ግን ልምከራችሁ በግድ ተብለን እኛ አንሰደብም ማለት ነው። እውነት ለመናገር ሁላችንም የራሳችን ኡዝር አለብን። ሁላችንም ያላስተካከልነው ነገር አለ፣ መቀየር ፈልገን ግን ያልቻልነው ነገር አለ፣ የተውነው ነገር አለና በዚህ ልክ ሰውን ማበሻቀጥ፣ በዚህ ልክ ሰውን መሳደብ ተገቢ አይደለም፣ ስህተት ነው። አሁን ግን ይቅርታ ትጠይቃለች የሚል እምነት አለኝ ማለት ነው። እኔ የተናገርኩት ለነከሌ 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 ነው፣ ሁላችሁንም አይደለም ብላ ይቅርታ መጠየቅ አለባት ብዬ ነው የማስበው። እስከዛ ግን ያው እንትኖች audience ኦች subscribe ቧን አታንሱባት፣ የይቅርታ ጊዜ ስጧት እና ላለው ውድ ቤተሰቦቼ በቃ በርቱልኝ። አበዛው መሰለኝ፣ ስሜታዊ ሆኜ ነው። ያገባችሁም የወለዳችሁም እንኳን አገባችሁ እንኳን ወለዳችሁ። ከቻልን ከቻልን ሀገራችን ገብተን ብናገባ ሰርግም በሀገር ያምራል። መታመምም ብተኙ ብትሞቱም ወልዳችሁ ብትታረሱም ሁሉም ነገር በቤተሰብ ውስጥ ያምራል ማለት ነው። ከቤተሰብ ጋር ከእናታችሁ ከአባታችሁ ጋር ያምራል። ግንስ አልሳካም ካላችሁ፣ ሀገር መግቢያው እንደኔ ከራቃችሁ፣ እዚሁ አግብታችሁ የሀገራችሁን ልጅ የምታውቁትም ማለት ነው። እኔ አንዱ ከአንዱ የማይተዋወቅ የሩቅ ሰው በስም ብቻ የምታውቁትን ሰው አታግቡ። ህይወታችሁ ይመሰቃቀላል። ምናልባት ላትስማሙ ትችላላችሁ፣ ልትጣሉ ትችላላችሁ እንጂ ሀገራችሁ ቤተሰቡን የምታውቁ አብራችሁ ያደጋችሁ ከሆነ፣ እዛ ሀገር የምትተዋወቁ ከሆነ፣ ሀገር የእሱ ቤተሰቦችና የአንቺ ቤተሰቦች የሚተዋወቁ ከሆነ፣ አህላቁን የምታውቂ ከሆነ፣ ጥሩ ሰው ከሆነ አግቢ፣ ውለጂ። ነገ ከነገ ወዲያ አገባለሁ ሀገር እያልሽ እዚህ ለምንድን ነው እድሜሽን የምታቃጢው? ስለዚህ አምሳያሽን እንዳንቺ ሰርቶ መለወጥ የሚፈልግን ሰው ካገኘሽ አግቢ፣ አግቡ፣ ውለዱ ማለት ነው። እሷ ቆሞ ቀር ናት፣ አስለን ቆሞ ቀር እኛም ቆመን እንድንቀር አደረገችን ማለት ነው። እና በጣም ከባድ ነው። እና እኛ እንትን ዋይፋይ ካላችሁ ተጠቀሙበት። እንደዚህ እንደዚህ ጊዜያችሁን አታባክኑ፣ ነገ ነው የሚቆጫችሁ ላላችሁ እንግዲህ እንደዚህ ጊዜውን የሚያባክን ሰው ካለ ትምህርት ውሰዱ ከሷ ማለት ነው። እኛ ግን ጊዜያችን እያባከንን አይደለም ማለት ነው፣ እየሰራን ነው። የመዳም ስራ ጎን ለጎን እንሰራለን። ከዛ በኋላ እዚሁ ዩቱብ ላይ ያው እንደዚህ እንሰራለን። በቃ ዋይፋይፋችን እንደው ወደ ሚዲያ ከመምጣታችን በፊት ዲናችን ተምረንበታል፣ ቁርአን ቀርተንበታል፣ ሀዲሶች፣ ታሪኮች፣ የረሱል ሰለም ታሪክ አውቀንበታል፣ የተለያዩ ኪታቦች ቀርተንበታል ማለት ነው። እኛ ጊዜያችንንም ሆነ ዋይፋይፋችንን አላባከንም፣ የሚቆጨን ነገርም አላደረግንም። አልሐምዱሊላህ ረቢል ዓለሚን። ተግባር ላይ የተማርነውንና የቀራነውን ተግባር ላይ ማዋል ነው የቀረ ማለት ነው። እሱም አላህ ይወፍቀን ኢንሻአላህ፣ የተግባር ሰው ያድርገን እንጂ እኔ እስካሁን ድረስ ዋይፋይ በመጠቀሜም ስልክ በመጠቀሜም ተጎድቻለሁም፣ ጊዜን አባክኛለሁም፣ ያረባ ቦታ ውያለሁም ብዬ የምቆጭበትም የምናደድበትም ጊዜ ያሳለፍኩትም የለም ማለት ነው። አልሐምዱሊላህ። እና ውድ ቤተሰቦቼ like አድርጉ፣ እንዲሁም ደግሞ subscribe አድርጉኝ፣ አበረታቱኝ ማለት ነው። እኔም ከፍትፈታ ወጥቼ በራሴ ስራ እንድመጣ ማለት ነው። ይኸው ነው፣ ይበቃኛል። እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ትርፍርፍ ይበልልኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።